ሰላም፣ እንኳን ደህና መጣችሁ። ለእኔ የተፈጽሟል ፕሮግራም እንግዳይ ነኝ። ዛሬ የትናንትናውን ቪዲዮ የምቀጥልበት ነው። ስለ ነነዌ ጾም፣ ብዙ ኦርቶዶክስ ክርስቲያን የሚጾመው ጾም ነው። ዛሬ የመጨረሻው ቀን ነው። ስለዚህ የዮናስን የትንቢተ ዮናስን እንትን ምዕራፍ 3 እና 4ን ዛሬ አነብላችኋለሁኝ። ከዛ በኋላ ካነበብነው በኋላ እንወያይበታለን እና ይህንን ቪዲዮ ከማየታችሁ በፊት ግን የትናንትናውን ቪዲዮ እዩት ብዬ አበረታታችኋለሁ፣ ጋብዛችኋለሁኝ። እሺ፣ ምዕራፍ 3 ትንቢተ ዮናስ እንደዚህ ይላል። የእግዚአብሔርም ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዛች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የምነግርህንም ስብከት ስበክላት አለው። ዮናስም ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ። ነነዌውም የ3 ቀን መንገድ ያህል እጅግ ታላቅ ከተማ ነበረች። ዮናስም የአንድ ቀን መንገድ ያህል ወደ ከተማይቱ ውስጥ ሊገባ ጀመረ። ጮኸም፣ በ3 ቀን ውስጥ ነነዌ ትገለበጣለች አለ። እዚህ ጋር አቆመዋለሁ። ሁለተኛ እግዚአብሔር ዮናስ ጋር ሄደና ለሁለተኛ ጊዜ እግዚአብሔር ቃል መጣ እሱ ጋር ነው የሚለን እና ትናንትና ቪዲዮውን እዩት። ለመጀመሪያ ሲጠይቀው ሂድና ለነነዌ ስበክላቸው ብሎ ሲለው እምቢ ብሎ መርከብ ሌላ ወደ ተርሴስ የሚባል ወደ እግዚአብሔር ባላለው መንገድ ሄዶ ከዛ እንትን ጀልባው ተናወጠ፣ መርከቡ ተናወጠ፣ እሱ ውሃ ውስጥ ገባ፣ ባህር ውስጥ ተጣለ እና ደግማችሁ እዩት፣ ደግሜ መናገር አልፈልግም። ግን እንደሰመጠ እዛ አሳ ውስጥ እንደገባ መጨረሻ እዛ አሳ ውስጥ ሆኖ በሚጸልይበት ጊዜ እግዚአብሔር ሰምቶት ከአሳው ሆድ ውስጥ ተተፋ እና አሁን እንደገና የሚነግረን ዛሬ እግዚአብሔር ቃል እንደገና መጣ። በፊት የነገረውን ቃል እንደገና አሁንም ደግመህ ወደ ነነዌ ሰዎች ሄደህ የምነግርህን ስበክላቸው ብሎ አለው ማለት ነው። ከዛ this time ግን ዮናስ ከበፊቱ ስለተማረ አሁን እግዚአብሔርን አዳመጠና ሄደ። ወደ ነነዌ ከተማ ሲገባ ጮኸ። ከዛ ጮሆ እቺ ነነዌ ከተማ በ3 ቀን ውስጥ ትገለበጣለች ብሎ መናገር ጀመረ። እግዚአብሔር ባለው ቃል ሄደ ማለት ነው። ከዛ ቀጥለዋለሁኝ። የነነዌውም ሰዎች እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ። ከታላቁም ጀምሮ እስከ ታናሹ ድረስ ማቅ ለበሱ። ወሬውም ወደ ነነዌ ንጉሥ ደረሰ። እርሱም ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ በአመድም ላይ ተቀመጠ። አዋጅም አስነገረ። በነነዌ ውስጥ የንጉሱና የመኳንንቱን ትእዛዝ አሳወጀ። እንዲህም አለ፣ ሰዎችና እንስሶች፣ ላሞችም በጎችም አንዳች አይቅመሱ፣ አይሰማሩም፣ ውሃንም አይጠጡ። ሰዎችና እንስሶችም በማቅ ይከደኑ፣ ወደ እግዚአብሔርም በብርቱ ይጩኹ። ሰዎችም ሁሉ ከክፉ መንገዳቸው በእጃቸው ካለው ግፍ ይመለሱ። እኛ እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደሆነ፣ ከጽኑ ቁጣው የሚመለስ እንደሆነ ማን ያውቃል? እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውን አየ። እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም። መጨረሻው የሚነግረን ማነው? ዮናስ እየጮኸ እቺ ነነዌ ከተማ በ3 ቀን ትጠፋለች፣ ትገለበጣለች ብሎ ሲል ወሬው ተሰማ ይለናል እና ንጉሱም ሰማ። ንጉሱ አዋጅ አደረገ። መኳንንቶቹ ሁሉም፣ ሰዎችም፣ እንስሳቶችም፣ ላሞችም በሙሉ ወደ እንዳይሰማሩ ወደ ስራ፣ ማቅ ለብሰው ከክፋታቸው ይመለሱ፣ ውሃ አይጠጡ፣ በቃ ጾም ብሎ አወጀ እና ሁሉም እንደሱ ሲያደርጉ እግዚአብሔር ስራቸውን አየና ሊያደርገው ሊያመጣው ከፈለገው ጥፋት እግዚአብሔር ተወው እና ያንን ጥፋት አላመጣም ብሎ ምዕራፍ 3 ይጨርሳል። እቀጥለዋለሁ እንደገና። ይህም ነገር ዮሐንስን ከቶ ደስ አላሰኘውም። እንግዲህ የእግዚአብሔር ምሕረት በነነዌ ሰዎች ላይ በመምጣቱ ዮናስ አልተደሰተም ነው የሚለን።
እርሱም ተቆጣ። ማን? ዮናስ። ወደ እግዚአብሔርም ጸለየና አቤቱ እለምንሃለሁ፣ በአገሬ ሳለሁ የተናገርሁት ይህ አልነበረምን? አንተ ቸር፣ ይቅር ባይ፣ ታጋሽም፣ ምሕረትም የበዛ፣ ከክፉ ነገርም የተነሳ የምትጸጸት አምላክ እንደሆንክ አውቄ ነበርና። ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበር። አሁንም አቤቱ ከሕይወት ሞት ይሻለኛልና እባክህ ነፍሴን ከኔ ውሰድ አለው። እግዚአብሔርም በውኑ ትቆጣ ዘንድ ይገባልን? አለው። ዮናስም ከከተማይቱ ወጣ፣ ከከተማይቱም በስተ ምስራቅ በኩል ተቀመጠ። ከተማይቱም የሚያገኛትን እስኪያይ ድረስ በዚያ ለራሱ ዳስ ሰርቶ ከጥላው በታች ተቀመጠ። እግዚአብሔር አምላክም ቅል አዘጋጀ። ቅል ዛፍ ማለት ነው። ከጭንቀቱም ታድነው ዘንድ በራሱ ላይ ጥላ እንድትሆን በዮናስ ላይ ከፍ ከፍ አደረጋት። ዮናስም ስለ ቅሊቱ እጅግ ደስ አለው። በነጋው ግን ወገግ ባለ ጊዜ እግዚአብሔር ትልን አዘጋጀ። እርሷም ቅሊቱን እስክታደርቅ ድረስ መታቻት። ፀሐይም በወጣች ጊዜ እግዚአብሔር ትኩስ የምስራቅ ነፋስ አዘጋጀ። ዮናስ እስኪዝል ድረስ ፀሐይ ራሱን መታው። ለራሱም ሞትን ፈለገና ከሕይወት ሞት ይሻለኛል አለ። እግዚአብሔርም ዮናስን በውኑ ስለዚች ቅል ትቆጣ ዘንድ ይገባልን? አለው። እርሱም እስከ ሞት ድረስ እቆጣ ዘንድ ይገባኛል አለ። እግዚአብሔርም አንተ ትበቅል ዘንድ ላልደከምክባት፣ ላላሳደግሃት፣ በአንድ ሌሊት ለበቀለች፣ በአንድ ሌሊት ለደረቀችው ቅል አዝነሃል። እኔስ ቀኛቸውና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችን ብዙ እንስሶችን ላሉበት ለታላቂቱ ከተማ ለነነዌ አላዝንምን? አለው። እግዚአብሔር ይመስገን ለዚህ ለቃሉ። እና ምንድን ነው እግዚአብሔር ዮናስን ሊያስተምረው የፈለገው? ርህራሄ፣ ቸር መሆኑ፣ የእግዚአብሔር ትዕግስተኛ መሆኑ፣ ምሕረቱ ብዙ እንደሆነ፣ ታጋሽ እንደሆነ በዚህ ውስጥ ዮናስ ስለ እግዚአብሔር አወቀ ማለት ነው። እና የነነዌ ሰዎች እንግዲህ ዮናስ ያውቃል ኃጢአተኞች እንደሆኑ፣ ክፉ ሰዎች እንደሆኑ፣ ግን እግዚአብሔር ደግሞ ምሕረት አደረጋላቸው። ለምንድን ነው ምሕረት ያደረገላቸው? ወደ እሱ ተመለሱ። እንስሶቻቸውንም ራሳቸውንም ከክፋት ተመለሱ። ገባችሁ? ንስሐ ገቡ። ንስሐ የማትገባ ነፍስ ናት የምትጠፋው እንጂ ንስሐ የሚገባ ነፍስ ይቅር ይባልለታል። እግዚአብሔር ምሕረት ይወዳል፣ መስዋዕትን ሳይሆን ምሕረትን ወዳለው ብሎ እንዳለው እግዚአብሔር መሐሪ አምላክ ነው። እግዚአብሔር ለሚመለሱ ሰዎች፣ ለኃጢአተኞች፣ ኃጢአተኞች ናቸው ብሎ እንትን አያጠፋቸውም። ግን ኃጢአተኛነታቸውን እንዲያስወግዱና ከኃጢአታቸው እንዲመለሱ እግዚአብሔር ይፈልጋል። ገብቷችኋል? ኃጢአተኛ ስለሆኑ ኃጢአተኞችን ማጥፋት ሳይሆን እግዚአብሔር የሚፈልገው ሰው ኃጢአቱን ትቶ ክፋቱን ትቶ ወደ እግዚአብሔር እንዲመለስ ነው። ገብቷችኋል? እና የእግዚአብሔር ርኅራሄ፣ የእግዚአብሔር ከሰው የበለጠ ሩሩህ ነው። ከሰው የበለጠ ታጋሽ ነው። ከሰው የበለጠ የሚወደን ነው። እና እግዚአብሔር ይወዳል፣ ኃጢአተኞችን ይወዳል። እግዚአብሔር ኃጢአትን ነው የማይወደው እንጂ እግዚአብሔር ኃጢአተኞችን ይወዳል። ሰዎቹንና ኃጢአትን መለየት ይችላል እግዚአብሔር። ገብቷችኋል? ስለዚህ ፍርድ ማድረግ የሚፈልገው ለማይመለሱ፣ ነፍሳቸው ለንስሐ ማትገባ፣ በኃጢአታቸው በክፋታቸው ለቀሩ ሰዎች ነው እግዚአብሔር የሚያጠፋቸው፣ እምቢ ያሉትን ነው። ገብቷችኋል? እና ለንስሐ ሁሌ እግዚአብሔር በሩ ክፍት ነው፣ ልቡ ክፍት ነው፣ ይራራልናል። እኛ ከተመለስን እግዚአብሔር ይመልሰናል፣ እኛን ይቅር ይለናል። ገብቷችኋል? እና ግን ዮናስ ግን በቃ በእግዚአብሔር ርኅራሄ፣ በእግዚአብሔር ቸርነት፣ በእግዚአብሔር ይቅር ባይነት፣ በእግዚአብሔር ታጋሽነት እንትን ዮናስ ደስ እንዳላለው ነው እዚህ ጋር የተማርነው። እና ግን እግዚአብሔር ሊያስተምረው ፈለገ በምሳሌ በዛች ዛፍ ማለት ነው። እና ለዛፏ በጣም አዘነ። ዛፏ በቅላ ነበር፣ እንዴት ጠፋች ብሎ አዝኖ ነበረ ዮናስ፣ ያ ጥላ የሰጠችው ዛፍ ማለት ነው። እና እግዚአብሔር ዮናስንም ሊያስተምረው የእሱ ቁጣ ጽድቅን የሰውን የእግዚአብሔርን ጽድቅ እንደማያመጣ ነው የነገረው። ገብቷችኋል? ያስተማረው በምሳሌ አድርጎ እና ብትቆጣ ብትቆጣም ምንም ብትቆጣ ብታዝንም አሁን ለዚች ለዛፏ አዘንክ፣ ተናደድክ፣ በቃ እንዴት ነፍሷ ጠፋች ብለህ አልክ። እንግዲህ አንተ ለዚች ዛሬ ላልተከልካት፣ ትናንትና ላልተከልካት ዛፍ፣ እንደገና ደግሞ ላላጠፋሃት ዛፍ እንዲህ ካዘንክ፣ እኔ ደግሞ አለ ግራና ቀኛቸውን ለማያውቁ በኃጢአት ዙሪያ ያሉ ነነዌን ሰዎች እንዴት አላዝንላቸውም? ገብቷችኋል? አንተ ለዛች ለአንዷ ዛፍ መሞቷ እንዳዘንክ እኔ ደግሞ ለነዚህ ለብዙ ነነዌ ሰዎች እንዴት አላዝንም ብሎ በቃ ከ120,000 በላይ የሆኑ ነነዌ ሰዎች ናቸው የት እግዚአብሔር ያተረፋቸው፣ እግዚአብሔር የመለሳቸው፣ ያንን ነነዌን ሕዝብ ያላጠፋው። ገብቷችኋል? እና አንተ ለአንዷ ዛፍ አዝነሃል፣ ላልተከልካት፣ እንደገና ላላጠፋሃት፣ እኔ ደግሞ ማለቱ ነው። ገብቷችኋል? እሱ ለፈጠራቸው፣ እግዚአብሔር የፈጠረው ሰው ነው። እግዚአብሔር በአምሳሉ ነው ሰውን የፈጠረው። ገብቷችኋል? በምሳሌውና በአምሳሉ አይደለ እግዚአብሔር የፈጠረን? እና በምሳሌው በአምሳሉ ነው የፈጠረን እና ሰው እንዲጠፋ አይፈልግም እግዚአብሔር። ለዚህ ነው ሰው እንዳይጠፋ ስለፈለገ ነው አንደኛ ልጁን ጌታ ኢየሱስ ክርስቶስን እግዚአብሔር አብ ዓለምን ስለወደደ ልጁን በልጁ አምነው እንዲድኑ ነው እንጂ እንዲጠፉ አይደለም ይላል። አያችሁ፣ የእግዚአብሔር ሀሳብ እኛ እንድንጠፋ አይደለም። እንደዛች እንደ ቅሏ፣ እንደዛች እንደ ዛፏ ጠፍተን እንድንቀር አይፈልግም። ገብቷችኋል? እንድንመለስ ነው የሚፈልገው ወደ እሱ። ምክንያቱም የእሱን መንግስት ሊያሰፋ የሚፈልገው፣ እኛ ደግሞ ኖረንለት ንስሐ ገብተን የእሱን ክብር እኛ ሰው የእሱን ክብር በእኛ ላይ እንዲያይ ነው የሚፈልገው። ገብቷችኋል? ምስጋና ክብር እንዲመጣለት በእኛ በኩል አድርጎ እኛ እንድናመሰግነው ነው የሚፈልገው እንጂ እኛ ነፍሳችን እንድትጠፋ አይፈልግም። እና እንዲያውም ዳዊት ብሏል፣ ሰውን ልታስበው እንደው ምን ያህል ታስበዋለህ? ምን ያህል ነው ለሰው ልጅ የምትራራው ብሎ እንዲያውም መዝሙሩ ላይ ጽፎልናል። እና ለሰው ልጅ በጣም እግዚአብሔር care ያደርጋል፣ እግዚአብሔር ይራራል ለሰው ልጅ እና እንድንጠፋ አይፈልግም። እና ግን ነፍሷ ማትመለስ፣ ንስሐ ማትገባ ነፍስን ግን እንደምትጠፋ እግዚአብሔር ነግሮናል። እና ንስሐ ሰው የገባ ሰው መመለስ እንደሚችል አሁንም ዮናስ እንግዲህ እንዳልኳችሁ የዮናስ ታሪክ የኢየሱስ ክርስቶስ፣ ልክ ዮናስ ወደ ነነዌ ሰዎች እንደተላከው ኢየሱስ ክርስቶስ ደግሞ ለዓለም ነው የተላከው፣ ለእኛ ነው። ገብቷችኋል? የተላከው። ስለዚህ እግዚአብሔር አብ በልጁ ራሱን እንዲያስታርቀን ነው የላከልን። በሱ እርቅ መጥቶ እሱ ቤዛችን ሆኖ እሱ የእኛን እዳ ከፍሎ የእኛን የኃጢአት እዳ የሚገባንን ሞት፣ የዘላለም ሞትን በልጁ ሞትን ገደለው፣ ኃጢአትን ገደለው እና ወደ ቀድሞ ቦታችን፣ ወደ ገና አዳምና ሔዋን ኃጢአት ሳይሰሩ የነበረው relationship ከእግዚአብሔር ጋር እሱን ነው restore ያደረገልን። ወደ እሱ ነው የመለሰን። ገብቷችኋል? እና አሁን እኛ ወደ እግዚአብሔር ተመለስን ማለት ነው። የእግዚአብሔር ልጆች ሆንን ማለት ነው። ያኔ በኃጢአት ምክንያት አዳምና ሔዋን ያጡትን relationship፣ ያጡትን ከእግዚአብሔር ጋር ያላቸውን ህብረት ያጡትን ነው ወደዛ አሁን የተመለሰልን። የኢየሱስ ክርስቶስ መስዋዕት ያንን ኃጢአት አስወገደው፣ ያንን ግድግዳ፣ የጥል ግድግዳን ሰበረልን ማለት ነው። እና አሁን እኛ የሚሸፍነን ነገር የለም። ገብቷችኋል? ልክ ኢየሱስ ክርስቶስ ነፍሱን ሲሰጥ ምንድን ነው የተደረገው? ምልክት መጣ። የቤተ መቅደሱ ከላይ ግድግዳው የሚለየው የነበረው፣ ገብቷችኋል? እግዚአብሔርንና ሕዝቡን የሚለየው ግድግዳ እንትን መጋረጃ ነበረ እና መጋረጃው ተቀደደ። ከየት ነው የተቀደደው? ከላይ ጀምሮ ነው የተቀደደው እና እግዚአብሔር ራሱ ያንን ምልክት ነው ያደረገው። ከአሁን በኋላ ሰማይን ለእኛ ተከፈተልን ማለት ነው። እና እግዚአብሔርን እና እኛ ግንኙነት ማድረግ እንችላለን ኢየሱስ ክርስቶስን ልጁን ካመንን ማለት ነው። እና እርቅ መጣ፣ ቤዛችን ሆነ። እና ልክ አሁን የነነዌ ሰዎች እንዳልጠፉት እኛም ደግሞ ኢየሱስ ክርስቶስን እግዚአብሔርን ልጅ አብ የላከውን ልጅ ከተቀበልን፣ ፍቅሩን ከተቀበልን፣ መስዋዕቱን ከተቀበልን፣ እኛ ቤዛችን ነው፣ የእኛን ኃጢአት አስወገደልን ብለን ከእግዚአብሔር የተላከ ነው፣ ለእኛ ቤዛችን ነው ብለን በውስጣችን በልባችን ውስጥ ያንን good news ያንን የምስራቹን ከተቀበልነው፣ የእውነት ነው ብለን ካመንን ማለት ነው። መቀበል ማለት የእውነት ነው ብለን መቀበል፣ የእውነት ነው ብለን በውስጣችን ማመን ማለት ነው። ገብቷችኋል? እንደሱ ካደረግን ነው የሚለው አንጠፋም። የዘላለም ፍርድ የለብንም ማለት ነው። የዘላለም ሕይወት ተሰጠን ማለት ነው። የዘላለም ግንኙነታችን ቀጠለ ማለት ነው። እና ልክ የነነዌ ሰዎች እንደተረፉት እኛም ደግሞ ከዘላለም ፍርድ ተረፍን፣ ከዘላለም ጥፋት ተረፍን ነው። እና ይህንን እንትን ምን ይናገራል መሰላችሁ? አሁን እኛ አገልጋዮች የሆነ ሰው በአጠቃላይ ወይም የእግዚአብሔር ልጆች የሆኑ ሰዎች በሙሉ ትዕግስተኛ መሆን እንዳለባቸው፣ እውነትን በፍቅር ተናገሩ ነው የተባልነው። ገብቷችኋል? እና እውነትን የማያውቁ ሰዎች ካሉ በፍቅር መናገር እንዳለብን፣ የሰው ቁጣ የእኛ ቁጣ እኛ ባመነጫጨቅናቸው እኛ እውነቱን ይዘን፣ ገብቷችኋል? ወንጌልን ይዘን የእውነቱን እየተናገርን ግን ፍቅር ከሌለን፣ በክፋት motive፣ በክፋት ሀሳብ እነሱን እየጠላን ከሆነን እነሱም አይቀበሉትም፣ እኛም ፍሬያችንን አናይም። ገብቷችኋል? ስለዚህ ዋናው እውነትን በፍቅር ተናገሩ ነው የሚለውና እውነትና ፍቅር አንድ ላይ ነው ተያይዘው የሚሄዱት። ገብቷችኋል? እውነት አለ ፍቅርም ያለያያል ከሰው ጋር ብቻውን ማለት ነው። ፍቅርም ደግሞ ብቻውን ሆኖ ደግሞ ከእውነት ጋር ካልተጣበቀ እሱም አይቀጥልም። ገብቷችኋል? ያ ፍቅር የውሸት ፍቅር ነው፣ እውነት የሌለው ፍቅር ማለት ነው። ግብዝነት ያለው ፍቅር ማለት ነው። እና ፍቅር ከእውነት ጋር ሁሌ እየተጣመረ ነው መሄድ ያለበት። እና ሰውን በፍቅር እውነቱን ስትነግሩት ነው ያ ሰውም ሊቀበለው የሚችለው። ገብቷችኋል? ፍቅር ደግሞ ይታገሳል። እና አሁን ዮናስ ፍቅር ለነዛ ሰዎች ስለሌለው አልታገሰም፣ ተቆጣ። ገብቷችኋል? እግዚአብሔርንም መስማት አልፈለገም። መጀመሪያ የራሱን መንገድ መሄድ ፈለገ እና ግን እግዚአብሔር ግን ያው ከእግዚአብሔር ደግሞ እግዚአብሔር ደግሞ ለአንድ ነገር assignment በቃ ለአንድ ነገር ከፈለገ ከእግዚአብሔር ተኮብልሎ የትም እንደማይኬድ በመጀመሪያው እንትን ቪዲዮ ላይ ተምረናል። እንደገና በሰከንዱኛው ደግሞ በዛሬው ደግሞ የተማርነው ደግሞ የእኛ ቁጣ የፈለገ ብንቆጣ የፈለገ ብንናደድ ከእግዚአብሔር አንበልጥም። ገብቷችኋል? የእኛ ቁጣ ደግሞ የእግዚአብሔርን ጽድቅ አያመጣም፣ የእግዚአብሔርን ስራ አይሰራም። እንዲያውም እኛ በተቆጣን መጠን ሰውን እንዲያውም ልናርቀው እንችላለን። እና ቁጣ ራሱ ብትቆጡ እንኳን ወዲያው ተመለሱ ይለናል። እና ቁጣችሁ even ቀኑን ሌሊቱን ነግቶ አይቆይ። በቃ አለ አይደለ? ቁጣ አንዳንዴ ሰው ስለሆነን በስሜታችን ልንቆጣ እንችላለን። ግን ቁጣውን እያረዛዘምን መሄድ የለብንም። ገብቷችኋል? እንደገና ደግሞ ለሰው ልጅ ዋናው የእግዚአብሔር ሀሳብ መረዳት አለብን። እውነቱን ስንነግራቸው በፍቅር ነው። ግን አንፈልግም ብለው ደግሞ ካሉም ደግሞ የእኛ ቁጣ እነሱ የእግዚአብሔርን ጽድቅ አያመጣም ይለናል። እና ቆይ እዚች ጋር ያዕቆብ መልእክት ላይ ምዕራፍ 1 ከቁጥር 19 እንደዚህ የሚል አለ። ስለዚህ ለተወደዳችሁ ወንድሞቼ ሆይ ሰው ሁሉ ለመስማት የፈጠነ፣ ለመናገርም የዘገየ፣ ለቁጣም የዘገየ ይሁን፣ የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና ይለናል። አያችሁ፣ የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና። እኛ አሁን ዮናስ ቢቆጣ ቢቆጣ ምንም ጽድቅ አያመጣም። ገብቷችኋል? ስለዚህ ከእግዚአብሔር ጋር ተስማምቶ እግዚአብሔር ታጋሽ ቸር የሆነውን ከእሱ ጋር በመጣበቅ የእሱን ሀሳብ ማስፈጸም ነው ጽድቅን የሚያመጣው። ገብቷችኋል? እግዚአብሔር ጥበበኛ ነው። እግዚአብሔር ስለፈጠራቸው ያውቃቸዋል። ገብቷችኋል? ስለዚህ መጀመሪያም ሊልከው የሚያስበውም ራሱ የነነዌ ሰዎች እንደሚመለሱ እግዚአብሔር ስለሚያውቅ ነው። እና በዮናስ ዓይን እነዚህ የሚመለሱ አይደሉም ብሎ ነው ተስፋ የቆረጠው። እና እግዚአብሔር ግን ተስፋ አይቆርጥብንም። ሰው ተስፋ ቢቆርጥብን፣ ሰው ትዕግስት ባይኖረው፣ እግዚአብሔር ግን ትዕግስተኛ እንደሆነ፣ እግዚአብሔር ተስፋ እንደማይቆርጥ፣ ሰው ላይ ሰውን እንደሚወድ ነው የተማርነው። የፈለገ ኃጢአተኛን ሰዎቹን ይወዳል፣ ኃጢአትን ነው የሚጠላውና እውነትም እግዚአብሔር ኃጢአታቸውን መተው እንደፈለጉ ሲያቅ እሱም ጸጋውን ያበዛላቸዋል። እሱም ደግሞ እንደተመለሱ ሲያቅ ቁጣውን አላመጣም እና ይህንን ነው ዛሬ የተማርነው። አስታውሱ፣ የሰው ልጅ ቁጣ የእግዚአብሔርን ጽድቅ አይሰራም በሚለው ነው ዛሬ በተለይ የተማርነው። እንደገና ደግሞ ለመስማት ፍጠኑ ነው የሚለን። የእግዚአብሔርን ቃል መስማት ፍጠኑ፣ የእግዚአብሔርን ትእዛዝ ለመስማት ፍጠኑ ይለናል። ገብቷችኋል? ግን ከቁጣ ግን ዘግዩ። ገብቷችኋል? ለመቆጣት አትቸኩሉ። መስማትን ግን የእግዚአብሔርን ቃል ግን ቶሎ ስሙ፣ ለእግዚአብሔር ቶሎ ታዘዙ። ገብቷችኋል? ዮናስ ቶሎ አልታዘዘም፣ ቁጣ በዝቶበታል እና ይሄ ከዮናስ ታሪክ መማር እንችላለን። ለቁጣ የዘገየን መሆን አለብን። ለእግዚአብሔር ደግሞ ትእዛዝ ጆሯችን ቶሎ ፈጥኖ መስማት አለበት እና ለመስማት እንድንፈጥን፣ ለመታዘዝ እግዚአብሔርን እንድንፈጥን እግዚአብሔር ጸጋውን ያብዛልን። ደግሞ በሌላ ትምህርት ደግሞ እስክመጣ ድረስ ደግሞ እዚህ ጋር አሰናበታችኋለሁኝ። መልካም ምሽት ይሆንላችሁ። ደህና ሁኑ። እግዚአብሔር ከእናንተ ጋር ይሁን፣ ከሁላችን ጋር ይሁን። አሜን bye።